የጸሎት ርስት ትቼ
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌ ነገር ትቼ።
ሁላችንም በጌታ በኢየሱስ ስም ሰላም እላችኋለሁ። እግዚአብሔር እናመሰግናለን ስለዚህ ጠዋት ስለነበረንም የአምልኮ ጊዜ የጌታ ስም የተባረከ ይሁን። ዛሬ እንግዲህ የሚኖረን ጊዜ ብዙ ቃል የምንካፈልበት ሳይሆን ጸሎት እንዲሆን ነው በውስጤ በጣም የሞላው። ምክንያቱም ያለንበት ሁኔታ ትልቅ የሐዘን ሳምንት ነው። በዓለማችን ላይ በተለይ የዓለም ሁሉ ትኩረት እንዲሆን ያደረገው የካሊፎርኒያ ሎስ አንጀለሱ እሳት የዓለምን ትኩረት ሁሉ የሳበበትና እጅግ በጣም የሚያሳዝን ነገር እያየን እየሰማን ያለበት ጊዜ ነውና በዚህ ሁኔታ ውስጥ ደግሞ እግዚአብሔር ረድቶን እዚህ ያለን መጸለይ ያለብን። ስለዚህ አጭር ቃል ነው አካፍያችሁ ስለዛ ጉዳይ የእኛም ጉዳይ ስለሆነ በእግዚአብሔር ፊት መጸለይ ይገባናል። እግዚአብሔር ቃል እንደሚለን እንግዲህ በእግዚአብሔር ቃል በእግዚአብሔር ፊት መሆን ይኖርብናል እና ለዚህ መጸለይ ስላለብን ነው። አንድ ቃል ላንብብና ለመግቢያ የሚሆነን በቀጥታ ጸሎት ነው ትንሽ ጊዜ የምናደርገው የሁላችንም የልብ ጩኸት ስለሆነ በተለይ ደግሞ አሁን ከፊታችን ይሄው እሳት በጣም ከባድ እንደሚሆን የንፋሱ ፍጥነት ሲለኩት ማለት ነውና ስለዚህ እኛ ደግሞ በመሃል ቆመን መከልከል አለብን። በከባድ እየተጠበቀ ነው ያለው። ብዙዎች እየወጡ ነው ከቤታቸው። ስለዚህ በእግዚአብሔር ፊት ትንሽ መጸለይ ይኖርብናል። ከእግዚአብሔር ቃል አንድ ቦታ ላንብብና እንጸልያለን። የሉቃስ ወንጌል ምዕራፍ 21ን ለመግቢያ የሚሆነን ላንብበውና ቀጥታ ጸሎት ነው የምንገባው። የሉቃስ ወንጌል ምዕራፍ 21 ቁጥር 34 ላይ ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርን በማሰብ እንዳይከብድ ያም ቀን በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ ነው። እንግዲህ የተሰጠን ብቸኛ የማምለጫ እኛም አምልጠን ትውልድንም የምናስመልጥበት ጸሎት ነው። ስትጸልዩ ትጉ ነው የተባለው። ከዚህ ውጪ የምናደርገው ነገር ስለሌለ ሰው በተለይ በጭንቀት በችግር ውስጥ በሚሆን ሰዓት ስለ ሰዎች መጸለይ፣ ስለ ራሳችንም መጸለይ የጌታ መምጫ በደጅ ስለሆነ ጌታ ሊመጣ ጫፍ ላይ ስላለ ተጠንቀቁ ነው የሚለን። አንድ ለራሳችን መጠንቀቅ አለብን፣ ለትውልዱ መጸለይ አለብን ታመልጡ ዘንድ የሚል ነገር ነው የምናየው። እና አንዳንድ ጊዜ ያው ሌላ ጎረቤት ጋር ሲመጣ እኛ ብዙ እኛ ጋር ይደርሳል ብለን አናስብም፣ ግን ይመጣል። በቃ በምድር ሁሉ ነው የሚለው የእግዚአብሔር ቃል። አሁን እንደምናየው በዚህ ሳምንት በልዩ ልዩ የዓለም ክፍሎች ነው እየሆነ ያለው። አንድ ቦታ ላይ ብቻ አይደለም። የአሜሪካው ከባድ ሆኖ የዓለምን ትኩረት የሳበ ቢሆንም በተለያዩ አገሮች ላይ ተመሳሳይ ነገር ነው እየሆነ ያለው። ገና ይቀጥላል የጌታ መምጫ ስለሆነ። በዚህ ሁኔታ እንግዲህ እኛ ያው መጸለይ መትጋት ይኖርብናል። አንድ ጽሑፍ ላይ ሳነብ ታውቁታላችሁ ታሪኩን። እሳት ጎረቤት ተነስቶ በጣም እየነደደ ነው ያለውና እዛ አካባቢ አንድ ትልቅ ኩሬ አለ። ትልቅ ኩሬ አለ። እዛ ውስጥ እንቁራሪቶች አሉ። እነሱ ያን እሳት እያዩ በቃ ማድረግ የሚችሉት ነገር ነበር፣ ግን ምንም ሳያደርጉ በጣም እነሱ ላይ ብሌም እያደረጉ ራሳቸው ያሉበትን ደግሞ ተመስገን እኛ ውሃ ውስጥ ነን እነሱ እየነደዱ ነው እያሉ በእነሱ እየተሳለቁ ባሉበት ሰዓት ላይ እሳቱን አጥፊዎች መጥተው ለማጥፋት ሲሞክሩ ያው ውሃ ከሚያስፈልግ እየተቀዳ ነው ከዛ ወደዛ የሚደፋውና እየቀዱ ከዛ ከኩሬው ሲደፉ እንቁራሪቶችም እዛ ውስጥ ሆነው እሳት ውስጥ በሙሉ እንደተቃጠሉ ታሪኩ ይናገራል። ምን ማለት ነው? አይደርስብንም ያሉት እንቁራሪቶች ውሃው ሙሉ ነው፣ እኛ ውሃ ውስጥ ነን፣ safe place ነን ያሉ እንቁራሪቶች ተቀርተው የመጀመሪያው እንደውም የተማገዱ እነሱ ናቸው ይላል። ስለዚህ እንዲህ አይነት ነገሮች በተለይ ክርስቲያኖች ስንሰማ እኛ ላይ እንደደረሰ አስበንና ቆጥረን ካለው በዓለም ላይ ከሚሆነው ነገር ጋር አብረን እንትናችንን አስተካክለን ከዛ ጋር አብረን ስለ ሰዎች መጸለይ ስለ ራሳችንም ደግሞ እንድናመልጥ መጸለይ እንዳለብን የእግዚአብሔር ቃል ይነግረናል። ስለዚህ ወገኖቼ አሁን እንግዲህ በካሊፎርኒያ ያለው የእሳት ሁኔታ ገና ነው። ቅድም እንዳልኳችሁ ነው። በጣም ሁለቷ ቀን በጣም እየተጠበቀ ነው ያለው። ገና አዳዲስ ከተሞች ላይ ይወረወራል ተብሎ ያው ለቀው እየወጡ ነው ያሉት። በጣም በስጋት ነው ያሉት። በእውነት እንደዚህ አይነት ቦታ ውስጥ ብንሆን ምን እንደምታስበው አላውቅም። ይመጣል ተብሎ እሳት በቃ የሚጠበቅ ነገር እንዴት እንደሚያስደነግጥ። ስለዚህ ለእነዚህ ወገኖቻችን ዛሬ መቆም አለብን። ጌታ ይረዳናል። በጣም የሚገርማችሁ በሚዲያው ላይ ሰው ከመቆም ይልቅ አምስት አይነት አስተያየቶችን አየሁ። እሱን ነግሬያችሁ ወደ ጸሎት እንግባ። Social media ው ላይ የሚሽከረከር ማለት ነው። ገብተን ስናይ በዚህ በሆነው በካሊፎርኒያ ላይ የሆነ ባለው እልቂትና ጥፋት የሰዎች አመለካከት አምስት አይነት እኔ አየሁ፣ በእኔ እይታ ማለት ነው። የመጀመሪያዎቹ የ judgmental view ያላቸው ናቸውና comment ሲሰጡ አስተያየት ሲሰጡ ስታዩቸው እሰይ የእጃቸውን አገኙ የሚል ህዝብ አለ። እሰይ እነዚህ አሜሪካኖች በሰሩት ግፍ እግዚአብሔር የእጃቸውን ሰጣቸው የሚል በደንብ እየጻፉ ያስተላልፋሉ። በተለይም ሙስሊሞች በብዛት በጋዛ ላይ የተደረገው የህፃናት እልቂት ደም አሜሪካ ላይ እግዚአብሔር በሳት አወረደባቸው እያሉ ገና ገና ይጨምር እያሉ እየጠበቁ ነው ያሉት። ይህ አይነት view አለ። ተመልከቱ እንግዲህ እኛ ክርስቲያኖች ከዚህ የተለየ ሆነን view ኣችን ማስተካከል አለብን። እሱን እግዚአብሔር ነው የሚያውቀው በምን መልኩ እንደሚያደርግ። ገና አሜሪካ ላይ ገና ጉድ ይመጣል እያሉ የሚናገሩ በጣም ብዙ ታያላችሁ። Judgmental view አለ። ሌላው ደግሞ በዚህ ሁኔታ ውስጥ ተሳዳቢዎች፣ እግዚአብሔርን የሚሳደቡ ደግሞ view አለ። በቃ የምን እግዚአብሔር ነው እሱ ቢኖር ይሄን እንዴት እንዲህ ያደርጋል? ሰው የገነባውን የሚያፈርስ Jesus የሚባል የለም፣ እግዚአብሔር የሚባል የለም። እሱ እግዚአብሔር ላይ የስድብ መዓት የሚያወርዱ አመለካከቶችን ታያላችሁ በዚህ ሁኔታ ውስጥ። ሌሎች ደግሞ መሪዎቻቸውን የሚረግሙ ናቸው። Governor የሚባሉትን governor ኦችን የዛ የካሊፎርኒያ ሴት ነች አሁን ያለችው እሷን መርገም፣ አካባቢው መርገም፣ ከእግዚአብሔር ጋር ከመነጋገር ይልቅ መሪዎች ናቸው እንዲያደርጉት ቢጠነቀቁ ኖሮ እንዲያመጡም በሚል እንዲህ አይነት መሪዎችን ጀጅ የሚያደርጉ ትውልድም ነው ያለው። ሌሎች ደግሞ ያየኋቸው እዚህ ጋር አራተኞቹ ይሄ ቀለል የተፈጥሮ ጉዳይ ነው። This is በቃ nature፣ ምንም መለኮታዊ ምንም የሚገናኝ ነገር የለም። Nature ነው በቃ መጣ፣ አሁንም ይቀጥላል፣ ደግሞ ሌላም ይቀጥላል። ምንም እግዜርም ሰይጣን የምንለው ነገር የለም። እንደ atheist ኦች አመለካከት ነው፣ እንደ ፈላስፎች ናቸው። እነዚህ ደግሞ ምንም ከእግዚአብሔር ጋር ግንኙነት የሌላቸው አሉ። ሌሎቹ አምስተኞቹ እንግዲህ የማንቂያ ደውል ነው የሚሉ አሉ። የማንቂያ ደውል ነው። አንደኛ አሜሪካንም ሌላውም ሕዝብ እያነቀን እግዚአብሔር የጌታ መምጫ ስለደረሰ ማንቃት ላይ ነው፣ እኛም ክርስቲያኖች እያነቃን ነው የሚል አምስት አይነት view አለ። እንግዲህ ወገኖቼ ከዚህ ውስጥ እንግዲህ more አምስተኛው መጽሐፍ ቅዱሳዊ እይታ ያለው የማንቂያ ደውል ካመንበት ጊዜ ይልቅ መዳናችን ቀርቧልና አንተ የምትተኛ ንቃ ስለሚል እኛ እንግዲህ በዚህ view ውስጥ ነው መሆን ያለብን። የማንቂያ ደውል ነው። የጌታ መምጫ የማንቂያ ደውል ነው። አንደኛ ለዛም ለሚደርስባቸው ሰዎች ነቅተው ከ government ላይ ከማድረግ ይልቅ ምን ከማድረግ ይልቅ ወደ እግዚአብሔር ዓይናቸውን አንስተው እንዲመለሱ የሚሆንበት ነው። ለእኛም ደግሞ በርቀትም ላለን ለክርስቲያኖች ደግሞ የራሳችንን ሕይወት የምናይበትና የበለጠ ጌታን ለማገልገልና ትውልዱን ለማትረፍ የምንሄድበት የማንቂያ ደውል ነው። በዚህ ነው የማንቂያ ደውል ነው። ልባችሁ በመጠጥ በብዛት እንዳይከብድባችሁ አሁን እናንተ ላይ ያነቃ ነው ያለው። ስለዚህ ቀለል በሉና ንቁ፣ እንደገናም ደግሞ ተጠንቀቁ፣ በጽድቅ ኑሩ የሚለን ነገር ስለሆነ በእነዚህ view ዎች ላይ እንግዲህ ትክክለኛ ያልሆኑ ስለሆኑ እኛ ከነዚህ ውጪ መሆን አለብን። Judgmental መሆን የለብንም። እግዚአብሔር በሚያደርገው ነገር ላይ እንዲህ ነው እንዲህ ነው ማለት እኛ አልተሰጠንም። እግዚአብሔር የሚያደርገውን ያውቃል። በመሪዎችም ላይ blame የምናደርግበትም ሰዎች መሆን የለብንም።
ሌላም ደግሞ እግዚአብሔርን የምንረግምበትም ነገር አይደለም። እኛ ጋር ያለው የተፈጥሮም ጉዳይ ነው ብለን ቀለል የምናደርገው ነገር አይደለም። ለምን በማቴዎስ 24 ላይ የጌታ መምጫ በሚቀርብበት ጊዜ የመሬት መናወጥ፣ የተለያየ ችግሮች ይነሳሉና ንቁ ስለሚልም በተለይ ማቴዎስ 24 ላይ እሱን አንብቤላችሁ ወደ ጸሎት እንገባለን። ከቁጥር 1 ጀምሮ ምዕራፍ 24 የማቴዎስ ወንጌል ምዕራፍ 24 ላይ ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱ የመቅደሱን ግንቦች ሊያሳዩት ቀረቡ። እሱ ግን መልሶ ይህንን ሁሉ ታያላችሁ፣ እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም አላቸው። ወደ ደብረ ዘይትም ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣት የዓለም መጨረሻ ምልክቱ ምንድን ነው አሉት ይላል። በደንብ ጠየቁት፣ ግልጽ አድርገው የመጨረሻው የዓለም የመምጣት ምልክት ንገረን ሲል በጣም ብዙ ነው የነገራቸው። እዛ ብዙ ውስጥ አልገባም፣ ግን ትንሽ ትንሽ ላንብበው። ቁጥር 4 ላይ ኢየሱስም መልሶ ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎች ያስታሉ፣ ጦርን የጦር ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነው፣ ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ራብና ቸነፈር፣ የምድርን መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። ስለዚህ ጌታ ኢየሱስ ግልጽ አስቀምጦልናል። ጦርነት፣ ቸነፈር፣ እሳት አደጋ፣ በሽታ፣ እነዚህ ሁሉ ለእኛ ተራ አይደሉም። የሆነ የሚያስተላልፉት መልእክት አለ ማለት ነው። ኢየሱስ ሊመጣ ነው፣ ጌታ ኢየሱስ ሊመጣ ተዘጋጁ የሚል ድምፅ ነው ያላቸው እንጂ ተፈጥሯዊ ነገር ናቸው ብለን የምናደርገውና የምናቀለውም ጉዳይ አይደለም። ስለዚህ እንጸልያለን። እንግዲህ በተለይ አሁን በጭንቅ ላይ ላሉ ለካሊፎርኒያ፣ ለሎስ አንጀለስ ነዋሪዎች ጸሎት እናደርጋለን እና በዚሁ መንፈስ ሆነን እስቲ ትንሽ ደቂቃዎች እንጸልያለን። እንጸልይ። ሁለት ነገር ነው የምንጸልየው። አንደኛ አይናቸው እንዲከፍት እንጸልያለን። መጀመሪያ ይህን በቃ የሆነ complainer እንዳይሆኑ መንፈሳዊ አይናቸው እንዲከፈት እንጸልያለን። በዛ አካባቢ ያሉ በተለይ እግዚአብሔር communicate እያደረጋቸው ስለሆነ አመፀኛ እንዳይሆኑ፣ እግዚአብሔር ላይ የሚሳደቡ እንዳይሆኑ የልብ አይናቸው እንዲከፈት ቀድመን እንጸልይላቸዋለን። እግዚአብሔር ሆይ የልባቸውን የዚህ ዓለም ገዢ የማያምኑትን ልብ አሳወረ ይላል። እግዚአብሔር ሆይ አይናቸውን ክፈት፣ ወደ አንተ መመለስ ይሁንላቸው እንላለን። ኃያላን ናቸው፣ ሀብታሞች ናቸው፣ እነሆ አርቲስቶች ናቸው፣ ትልልቅ ሰዎች ናቸው። በእውነት እግዚአብሔር እንዲነካቸው በዚህ አጋጣሚ እንጸልያለን። እግዚአብሔር አይናቸው እንዲከፍትላቸው እንጸልያለን። የልባቸውን አይኖች እንዲያበራላቸው እንጸልያለን። ጌታ ሆይ የልባቸውን አይኖች አብራ እንላለን። ምን ይናገረን ይሆን ብለው የልባቸው ጆሮ እንዲከፈትና ኢየሱስን እንዲገናኛቸው እንጸልያለን። እግዚአብሔር ምሕረት ሲያደርግላቸው እንዲገናኛቸው ነው የምንጸልየው። ሰው እኮ ጌታን አውቆ ቢሞት ምንም አይደለም። ሁለተኛ እሳት ደግሞ ሌላ በሕይወታቸው ላይ እንዳይገጥማቸው እግዚአብሔር እንዲረዳ እንጸልያለን። አይናቸው እንዲከፍት እንጸልያለን። የእግዚአብሔር ምሕረት እያሰብን ጌታ እግዚአብሔር
እስኪ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የጸሎት ርስት ትቼ፣ እስኪ ልለምነው ጌታዬ ስለ አገሬ ስለ ምድሬ የራሴን የግሌን ጸሎት ትቼ፣ ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ፣ ስለ ሌሎች ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ፣ ስለ ሌሎች እስኪ ልለምነው ጌታዬ ስለ አገሬ ስለ ምድሬ የራሴን የጸሎት ርስት ትቼ፣ እስኪ ልለምነው ጌታዬ ስለ አገሬ ስለ ምድሬ የራሴን የጸሎት ርስት ትቼ፣ ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
አዎ ጸልይ። አሜን ሃሌሉያ። ጸልይ ወገኖቼ፣ እንጸልይ፣ እንጸልይ ለዚች ምድር፣ ለአሜሪካ ምድር እግዚአብሔር ጣልቃ እንዲገባ፣ እግዚአብሔር ምሕረት እንዲገለጥ። ሃሌሉያ። ኢየሱስ ጣልቃ ግባ፣ እግዚአብሔር ጣልቃ ግባ። እግዚአብሔር ሆይ ዓይን ክፈት እባክህ ጌታ እግዚአብሔር ሆይ ዓይናቸውን አብራ እግዚአብሔር ሆይ። እግዚአብሔር ይሰማል። ጣልቃ ይግባ። ለመሪዎች እዛ አካባቢ ላሉ ለህዝቦች ዓይንህን ክፈት
መፍቻዋ ቁልፉ ያለው ሰው ጋር አይደል?
ጌታ ኢየሱስ
ታዲያ ማንም አይታለል።
ኢየሱስ ጣልቃ ግባ በዚች ምድር ላይ።
ስለ እልቂቷ ወሬን ትቼ ስንበረከክ ተደፍቼ ይሰማኛል አምነዋለሁ፣ ከዚህም በፊት አይቻለው።
ራባሼጌሌ ባንታላዲያላ ባንታላዲያላ ቦራላባዲያ።
ሁሉም ነገር ያበጀዋል፣ ዝብርቅርቁን ያሳምራል።
ኢየሱስ
እስኪ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ጸሎት ትቼ
በጌታ በኢየሱስ ዛች ምድር ጣልቃ ግባ እግዚአብሔር ሆይ፣ እግዚአብሔር ሆይ ጣልቃ ግባ በጌታ በኢየሱስ ጣልቃ ግባ ጌታ እግዚአብሔር ሆይ።
ልለምነው ጌታዬ ስለ አገሬ ስለ ምድሬ የራሴን የግሌን ጸሎት ትቼ
አቤቱ ለዚች ምድር ለአሜሪካ ምድር እንጸልያለን። እግዚአብሔር ሆይ መመለስ እንዲሆን፣ እግዚአብሔር መመለስ እንዲሆን። ሬጋላላባጋላላባጋላላባጋላባጋላባጋላባጋላ
ያለባትን ችግር ሁሉ ይዤ ብቀርብ ከመስቀሉ ጌታዬ እኮ ያደምጠኛል፣ እንዳሳቡ ይመልሳል። ሳልታክት ፊቱ ቀርባለው፣ ቃሉም ይላል ጸልያለው።
ኢየሱስ
ሸክሟን ሳየው የምድሬን ይፈውሳታል ሀገሬን።
ጌታ ሆይ ራባሻ ጋላባዲያላባስ ሪባዳላባዲላዳጋዳዳባዲያላዳባዲያላዳባዲያ ናዝሬቱ ኢየሱስ ክርስቶስ
ጸልያለው አምነዋለው፣ ጌታዬ ነው ሚቀይረው። እስኪ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ ራሴን የጸሎት ርስት ትቼ እስኪ ልለምነው ጌታዬ ስለ ሀገሬ ስለ ምድሬ የራሴን የጸሎት ርስት ትቼ ምድሬን ጎብኛት ተመልከታት፣ በቃል ኪዳንህ አስባት።
ምነው ጌታዬ ለአገሬ ለሕዝቤ ሪባጋባጋላባዲላባሻጋላባዲላቦራላባዲላባሴላባስ።
ምድሬን ጎብኛት
አሜን። የእግዚአብሔር ጉብኝት በምድር ሁሉ እንዲሆን እግዚአብሔር በአሜሪካ፣ በኢትዮጵያ፣ በዓለም ላይ ያለን እግዚአብሔር እንዲመለከት።
ተመልከታት፣ በቃል ኪዳንህ አስባት።
አሜን አሜን።
ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን በአሕዛብ በምስጋና አቅርቡለት፣ በእልልታም ስገዱለት።
የእግዚአብሔር ምሕረት በምድሪቱ ላይ ይምጣ። እግዚአብሔር ሆይ በካሊፎርኒያ ምድር፣ በዚች ምድር እግዚአብሔር ሆይ ጣልቃ ግባ። ሪጋላላባ ሼጌሌ አምላክ እግዚአብሔር ሆይ አበዳሳ ባንቻላ ባንዳላ ባንዳላ ራባጋላባዲ እግዚአብሔር የክፉን እጅ እንዲሰብር እንጸልያለን። በዚች 2 ቀናት ሊመጣ ያለው የአመፅ እጅ እንዲሰብር እንጸልያለን። በእውነት በዚህ ሰዓት ውስጥ ደግሞ ከእግዚአብሔር ፈቃድ ውጪ በሆነ የሚለቀቅ የጠላት እጅ እንዲሰበር እንጸልያለን። በጌታ በኢየሱስ ስም እግዚአብሔር ጣልቃ ገብቶ እንዲያስቆመው፣ ብዙ ቤተሰብን ከመፈነቃቀል እግዚአብሔር አሁንም ምሕረት እንዲያደርግ፣ በቃ እንዲል እግዚአብሔር ሆይ በቃ በል እንላለን። የጠላትንም ስራ ምታው እንላለን። እግዚአብሔር ሆይ በቃ በል። እግዚአብሔር በቃ ይላል። እግዚአብሔር በቃ ካለ ይበቃል። እግዚአብሔር ሆይ ጣልቃ ግባ እንላለን በኢየሱስ ስም። እግዚአብሔር ነፋሱን ጸጥ በል ሲለው ጸጥ ይላል። ጸጥ እንዲያደርገው እግዚአብሔር ራባጋንዶ ሴፍሬጄኒ ማንቶላ ባዲያ ይችላል። እግዚአብሔር ትችላለህ በሉት። ይችላል እግዚአብሔር በማዕበሉ ላይ ስልጣን አለው።